ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን። ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ዛሬ ቀን እንደገና በዚህ በራእይ መልክ ላይ በማለዳ በማስተምረው ትምህርት መጥቻለሁ። ማለዳ ማለዳ ያለማቋረጥ እግዚአብሔር ቢረዳን በዚህ ዓመት በሙሉ ስለ ራእይ ባለው መልክ የምንማርበት አንደኛው part ይሆናል ብዬ አስባለሁ። እግዚአብሔር እንደረዳኝ መጠን ባለ ራእይ ሆነህ እንድትወጣ እወዳለሁ። በተለይ በዚህ መንግስት ባወጀው አዋጅ መሰረት ለሚቀጥሉት 5 ወራቶች ብሎ ያለው ከቤት ውስጥ ባትወጣ ወይም partial የሆነ ስራ ነው የሚጀመረውና ስለዚህ በዚህ ጊዜ ላይ ራእይ ይዘህ እንድትወጣ እወዳለሁ። እዛ ውስጥ ተቀምጠህ ራስን ገለህ እንድትወጣ ወይም ያልተለመደ ሱሳሱስ ነገር ውስጥ ገብተህ ወይንም ደግሞ ያልተለመደ ልምምዶች ውስጥ ገብተህ የማይጠቅምህና ሊያግዝህ የማይችል ነገር ውስጥ እንድትገባ አልፈቅድም። ስለዚህም እባክህን የእግዚአብሔር ሰው ነህና ወይንም ደግሞ even የእግዚአብሔር ሰውን ባትሆን እኔ ዝም ብሎ ሰው ነኝ ብለህ እንኳን ብትል እኔ ግን ይጠቅምሃል ብዬ የምነግርህን ላውራ። ምክንያቱም ሰው ሆነህ ስትገኝ ምን ይሆናል? ለውጥ ወደ አንተ ይመጣል ብዬ አስባለሁ። ስለዚህ ራእይ ትልቁን ሚና ይጫወታል። ባለፈው ጊዜ ማለት ነው ትናንትና ስናገር የተናገርኩት ነገር obsess መሆን በራእይ ውስጥ ይህ 11ኛ ክፍል ነው። ስለዚህ 11ኛው ክፍል ላይ የምንመለከተው እንዴት እንደመጣን እየተመለከትን ያለ ነው። ህይወታችን በእኛ እጅ ላይ ናት፣ በማንም እጅ ላይ ስላይደለች እግዚአብሔር አሳልፎ ህይወታችን ሰጥቷል። አይ ዳንዬ፣ እኔ እግዚአብሔር አሳልፎ ህይወቴን አልሰጠኝም፣ ነገር ግን በእግዚአብሔር እጅ ላይ ናት። Okay፣ አሁን አንድ ጥያቄ ልጠይቅህና ቀለል ባለ መልክ የእግዚአብሔር እጅ ላይ ስለሆነች ነው የምትዋሻው? የእግዚአብሔር እጅ ላይ ስለሆነች ነው ሰውን የምታማው? የእግዚአብሔር እጅ ላይ ስለሆነች ነው ህይወትህ ሌላ ሰውን የምትጎዳው፣ ምቀኝነት የምታስበው፣ ክፋትን፣ ውርደትን፣ ወይንም ደግሞ ራስህን ሄደህ የምትጎዳው፣ ጠጪ የሆንከው ምናምን የሆንከው እግዚአብሔር ፈቅዶ ነው? እንዳልሆነ ልቤ ያውቀዋል። ህይወትህ በእጅ ላይ ነው። ብትፈልግ በመልካም ታሳድጋታለህ፣ ብትፈልግ በቅንነት ታሳድጋታለህ፣ ብትፈልግ ደግሞ በውርደት ታሳድጋታለህ። ጠጪ መሆን ምናምን ራስህ ነው የምታደርጋት። ስለዚህም እንድታውቅ የሚፈለገው ነገር ቢኖር አንድና አንድ ነው። ዛሬ ቀን አንተ ባለቤት ነህ። የማን? የራስህ የህይወት ባለቤት ነው። እግዚአብሔር አሳልፎ ሰጥቷል። ከፈለክ አሁን ዳንዬ እኔ ህይወቴማ እግዚአብሔር ነው፣ ብፈልግ ካልፈቀደ አልሞትም፣ ከፈቀደ ሞታለሁ። እስቲ ጣራ ላይ ውጣና ተዘቅዝቀህ ውደቅ፣ ቲማቲም ነው የምትሆነው። እንግዲያውስ እንደዛ የምትሆንበት ምክንያቱ ምንድን ነው ሲባል ህይወት በእጅ ላይ ናት። እቅጩን እወቀው። ይሄ ከሕያው ከእግዚአብሔር ፊት እነግርሃለሁ። እቅጩን እወቀው። ህይወት በእጅ ላይ ናት። እንደው ድሮ እንደተማርነው በቃ በእግዚአብሔር እጅ ላይ ናትና ህይወቴ no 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 no፣ በእግዚአብሔር እጅ ላይ አይደለም። አሁን ህይወትን አሳልፎ ሰጥቷል እያልን ነው የምናስተምረው። ህይወትን አሳልፎ ከሰጠ በዚህ በሰጠ ህይወት ላይ እንዴት ተጠንቅቀህ መኖር እንዳለብህ። ምክንያቱም አንዳንዶች አእምሯቸውን ጥለው ስለሚል አእምሮን ጥለህ አትሂድ። ህይወትን አሳልፎ ሰጥቷል። የፈለግከውን መሆን ትችላለህ። መሀይም የሆንከው እግዚአብሔር ፈቅዶ ነው። ትምህርት ቤት አልማርም ያልከው እግዚአብሔር ፈቅዶ ነው? እንዳልሆነ ልቤ ያውቀዋል። ነገር ግን በሀሳብ በምቶ ነው። ሴጣን በመካከል ገብቶ ነው። ሴጣንም ገብቶ አይደለም። አንተ ፈቃደኛ ህይወትህን ለሴጣን አሳልፈህ ሰጥተህ ነው። አበላሽቶብኛል ብለህ ከቆምክ አበላሽቶብሃል። ሰርቶልኛል እግዚአብሔር ከኔ ጋር ወጥቷል ካልክ አንተ እንድትሰራ ራስን ስታንቀሳቅስ ነገሮቹ በቀጥታ ወደ ህይወት ይመጣሉ። እንግዲያውስ ይሄን ካልኩ ወደ ዛሬው ትምህርት ልለፍ። ዛሬ የምንመለከተው አንብብ ነው። አንብብ a lot፣ ብዙ አንብብ። ባለ ራእይ ነኝ ካልክ እባክህ ብዙ አንብብ። ምክንያቱም more focus ኡ ባለ ራእይ በራሱ ላይ እንጂ ባለ ራእይ በሰዎች ላይ ወይም በአካባቢ ላይ ወይም በ government ላይ አይሆንም።
Government ኡ ወይም atmosphere ኡ አካባቢው የሚያወራክ የራሱ የሆነ ሊኖረው ይችላል። እሱ የራሱ ችግር ነው። አንተን የሚመለከት ነገር ያለ አይመስለኝም። አንተ በራእይክ ላይ ከሄድክ እኔ እነግርሃለሁ፣ government አንተን ለማሳደግ ይመጣል። ለዚህ እኮ ነው መጽሐፍ ቅዱስ እንደዚህ አለ፣ በስራው የቀጠፈ ሰው አይተሃል፣ እንኳን በነገስታት ፊት በተዋረዱ ሰዎች ፊት መቆም አይችልም አለ። ስለዚህ በስራ የቀጠፈ ሰው እንዳትሆን አንድ ነገር ተረዳ። እንድትረዳ የሚያስፈልገው ነገር አለ። በህይወት ላይ አንድ ምዕራፍ ለመጓዝ የምታስብ ሰው ማንበብ፣ ብዙ ማንበብ፣ ድጋሚ እላለሁ፣ ብዙ ማንበብ፣ ብዙ ማንበብ የማትችል ሰው ከሆንክ አሁን ዘመን ተለውጧል። ከልቤ ነው የምነግራችሁ፣ ዘመን ተለውጧል። ለምሳሌ መጽሐፍ ቅዱስን እንኳን ሰባኪ ከሆንክ በምን በኦዲዮ መጥቶልሃል፣ ማለት በድምፅ ብቻ መጥቶልሃል። ስለዚህ ማንበብ ባትችል እንኳን ሰምተህ ጎበዝ መሆን ትችላለህ። ሰምተህ ብዙ መስማት ትችላለህ። ወይም ደግሞ ታላላቅ ሰባኪዎች አሉ። እነኚህ ሰዎችን ምን አድርግ፣ ስማቸው፣ ለውጥ፣ ራስን ማንበብ ባትችል መስማት ነው። ማንበብ by the way እንደ መስማት ነው። ስለዚህ ብዙ መስማት። ማትሰማ ከሆነ፣ ማታነብ ከሆነ በህይወት ላይ ሩቅ ነህ። ብዙ ሰው ከምዕመኑ ይልቅ አገልጋይ የሆነ ሰው፣ አሁን ላውራክ፣ አገልጋይ የሆነ ሰው ብዙ ሰዎች ከምዕመኖቻቸው በእውቀት ያነሱ ናቸው። ስለዚህም በእውቀት ያሉትን ምን ይላል? ይገፋሉ፣ ያሳድዳሉ። Why? ለምንድን ነው የሚያሳድዱ? መሀይም ስለሆናችሁ። እኔ ልምከራችሁ፣ የህይወት መንገድን የምትከተሉ ሰዎች ካላችሁ ራሳችሁን develop ማድረግ የራሳችሁ ነው። መማር ያስፈልጋችኋል። እንድትማር ያስፈልጋል። ብዙ ማንበብ ያስፈልጋል። ሰው ተመኑ የራሱ ነው። ለምሳሌ በፋይናንስ ተመንክ በተማርከው ልክ ነው። ተመልከት፣ አንድ ሰው PhD ሰርቻለሁ ሲባል ደሞዙ ምን ያህላል? በቃ አለቀ። አንድ ሰው ዲግሪ ሰርቻለሁ፣ ደሞዙ ምን ያህል? ዲፕሎም ነው። ደሞዙ ምን ያህላል? ምናምን ነው። ደሞዙ ምን ያህል? እንግዲያውስ ደሞዝክ የሚወሰነው ከትምህርት አንጻር ነው። ነገር ግን ባለ ራእይ ነኝ፣ alright፣ መሀይምም ሁን፣ ነገር ግን ብዙ information አለክ ወይ? በዛ ነገር ብዙ የተማርከው ነገር አለ ወይ? በዛ ነገር የተማርከው ነገር ከሌለ እርሳው። ልንገራችሁ፣ መሀይም ሰው ባለ ራእይ መሆን ይችላል። ብዙ መማርም ይችላል። ብዙ ማስተማርም ይችላል። አንድ ጊዜ እንደዚህ ሆነ። ይሄ እውነተኛ ታሪክ ነው የምነግራችሁ። ወሎ አገር ላይ መንግስቱ ኃይለማርያም ማለት ነው። በመንግስቱ ኃይለማርያም ጊዜ እዛ ውሃ ስራዎች የሚሰራ ሰው ነበረና እሱ ነው የነገረኝ። ወሎ አገር ላይ ውሃ ስራዎች ምን አለ መንግስቱ ኃይለማርያም እንደዚህ አለ፣ ይሄ የመሬት ከርስንም ቢሆን ከዚህ ውስጥ ውሃ አውጡ አለ። በቃ አለቀ ሲል እንችላለን፣ ችግር የለም ምናምን አሉ ሌሎቹ በዚህ የተማሩ ሰዎች። የሆኑ ዘበኛ ግን ቆመው ዝም ብለው ያዩ ነበር። መንግስቱ እንትን ሲያደርግ እዛ ግቢ ውስጥ መጥቶ ነበርና ዘበኛው ሄዱና እንደዚህ አፈሩን እንደዚህ ያደርጉና የመሬቱን ጥጉን ብትነኩት እንኳን ውሃ የሚባል እዚህ ቦታ የለም አሉ። እንዴት እንዲህ ተናገሩ ብለው እዛ ያሉ ሰዎች መንግስቱን እንዴት ይናገራል ብለው እስር ቤት ከተቷቸው። እስር ቤት ከተቷቸውና ከዛ በኋላ መንግስቱም አይቷቸው ነበረ ሲናገሩ፣ ገላምጧቸው ሄደ። ሌላው አሰሩ። የሚደንቀው ነገር ከሞክረው ሞክረው ሞክረው ቆፍረው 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 መጨረሻ ደረሱ። ከዛ ውሃ የለም። ከዛ በኋላ መንግስቱ ጋር እንዴት ሆነ ፕሮጀክቱ ሲባል መንግስቱ ሲጠይቅ ፕሮጀክቱማ ውሃው እኮ የለውም ቦታው ላይ እንትን ነው ምናምን ሲሉ ምን አለ መንግስቱ፣ እነኛ ያሳሰራችኋቸው ሽማግሌን አውጡና እሳቸው መሐንዲስ ይሁኑ የውሃ እንትና ምናምን ይሁኑ እነዚህን ግን አስገባልኝ አለ፣ እሰርልኝ አለ። አየህ ለካ መማር አይደለም መማር ከልቤ እነግርሃለሁ፣ ማትጠቀምበት ከሆነ ጭንቅላትህ መድረሻ የለውም። ራእይ የትምህርትክ ፍጻሜ ነው። ድጋሚ እላለሁ፣ ራእይክ የትምህርትክ ፍጻሜ ነው። ስለዚህ የትምህርትክ ፍጻሜ በራእይክ ውስጥ ነው ያለው። ስለዚህ ስለ ተማርክ ብቻ ነህ ማለት አይደለም። ስለዚህም develop yourself በምን? ብዙ በማንበብ፣ ብዙ በማንበብ፣ ብዙ በመስማት፣ ከአዋቂዎች በመስማት፣ እነኚህ በእድሜ የሸመገሉ ሰዎች በመስማት ልዩ የሆነ ነገር እኮ ማድረግ እንችላለን። የግድ ትምህርት ቤት መማር የለብም ወይም መጽሐፍ ማንበብ የለብም። ነገር ግን ብዙ ለመስማት ራስን አዘጋጅ። A lot። በጣም አንድ ነገር እወዳለሁ፣ እናንተም ብትሆኑ ደስ ይለኝ። የሰው biography ማንበብ እጅግ በጣም እወዳለሁ። የሰው biography ህይወት ነውና ሰውየው 90 ዓመት የሄደበትን እኔ በአንድ ሰዓት ውስጥ biography ውን አንብቤ ምን ምን አድርጎ የት ቦታ እንደደረሰ፣ ምን ምን ህይወት እንዳለፈ፣ ምን ምን እንደሚገጥመው ሲያወራ ለእኔ ህይወቴ መማር ነው።
ለምሳሌ ቸርቾች በአገልግሎት ላይ ሲመጡ፣ በቸርቾች ላይ ሰዎች ሲናገሩ መፈጠራቸውም ትዝ አይለኝም። ለምንድን ነው ትዝ የማይለኝ? እኔ ራሴን ላሳድግ እንጂ ሁሉም ወደ እኔ እንደምሰበስበው አውቀዋለሁ። ይሄ ማን ሆነ ምን ሆነ ዛሬ ታላቅ ሆነ ዛሬ እኔ ማን ነኝ ብሎ ተቀምጦ it doesn't matter። እኔ ልንገራችሁ፣ እኔ በ church እንዲህ ነው ብዬ ካወራው፣ አንተ ደግሞ በተሰለፍክበት ጎዳና ዛሬ ገኖ የሚታይ ነገር ሁሉ ጨረቃ ነው፣ ውሸት ነው። አንተ ራእይን keep going፣ ቀጥለው፣ ነግረሃለሁ፣ በእጅ ላይ እያረፈ ይመጣል። እግዚአብሔር እንደዚህ ነው። እግዚአብሔር የሚሮጥ ነው፣ ወደፊት የሚሄድ ነው። እግዚአብሔር ወደፊት ከሱ ጋር የሚሮጥን የሚማር ሰው፣ ብዙ የሚፈልግ ሰው ካለ ከሱ ጋር እሱን እየፈለግክ ስትሄድ፣ እየሮጠ ሲሄድ አብረህ የምትሮጥ ከሆነ እግዚአብሔር ወደ ፈለገበት ከፍታ ወስዶ ያስቀምጠሃል። አንተ ያንን ራእይ በዚህ መንገድ ለሚመጣ ሰው እዚህ ጋር ይደርሳል ብሏል። ስለዚህም በዛ መንገድ ላይ የሚሄድ ነው። እግዚአብሔር by the way እንዲህ ብሏል፣ ሞትን ትሞታለህ ብሎ ለአዳም ሲነግረው ራእይ ነው የነገረው። የሞት ራእይ አለ። በዛ መንገድ ላይ ከወጣህ ራእዩ ይዞክ ይሄዳል፣ ሞት ላይ ያደርሳል። በዚህ ደግሞ ሲመጣ ህይወት ይበዛልሃል ካለ በዛው መንገድ ላይ ከሄድክ ህይወት ይበዛል። ስለዚህ በዛ መንገድ ላይ ያሉትን መልካም ነገሮች ተማራቸው። ብዙ አንብብ። ድጋሚ ላሉ ብዙ ማታነብ ከሆነ ከጨዋታ ትወጣለህ። Right አድርግ። በዚህ ሰዓት ላይ ብዙ ማታነብ ከሆነ ከጨዋታ ትወጣለህ። እንግዲያውስ ለማንበብ ተዘጋጅ። ማንበብ የሚለው ነገር ለመስማት ተዘጋጅ ማለት ነው። አይተህ ለመማር ተዘጋጅ። ያ ያነሳሃል። እስቲ እንጸልይ። በጌታ በኢየሱስ ክርስቶስ ስም ትውልድን የሚያሻግረው የህይወት መስመር እኒህ ብላቴናዎች ውስጥ አለ። ለዚህ ትውልድ የተሰሩ ናቸው። በትውልዱ ላይ እንዲወጡ የተወሰነላቸው ናቸው። ስለዚህ ይውጡ፣ ይድረሱ። ከፍታ የነሱና የነሱ ሆነ፣ ተፈጸመ። አሜን።